የተጫወትኩት።
እንደ ጓደኛ።
Whatever እንደፈለግከው በለው። እኔ የሰደብኳት መረጃ ካላት ወደ እናንተ ትላክ። የሰደብኳት፣ ያንጓጠጥኳት፣ ያዋረድኳት ነገር ካለ ማለት ነው። ከዛ ውጪ በዛ ልክ እላፊ ሄዳ ስትናገር ሰው ልኬባታለሁ ብላለች። የላከችብኝም ሰዎች ካሉ ማማንን እንደላከችብኝ መጥቶ የሚያናገረኝ ሰው ካለ በዛ ዙሪያ ትናገር ለእናንተ ማለት ነው። ሌላው እንድትጠይቁልኝ የምፈልገው ነገር ሰው ጭምር አስገድላችኋል፣ አናወራም ብለን ነው እንጂ ብዙ ነገር እናውቃለን ብላለች። ያስገደልነው ሰው ማን እንደሆነ፣ ማንን እንዳስገደልን፣ ያው ስም አለመጥራት ከተጠያቂነት አያድንም። In the first place ማንን እንዳስገደልን። ሲቀጥል ደግሞ የምትጠይቅልኝ ነገር ህገወጥ የሰዎች ዝውውር ላይ ትሰራለች ብላለች። ህገወጥ የሰዎች ዝውውር ላይ የት እንደሰራሁኝ፣ ማንም በህገወጥ ዝውውር እንዳመጣሁኝ ያለሁበት አገር ስለሚያስጠይቀኝ እኔም እሷም መጠየቅ አለብን። ማንን እንዳመጣው የምታውቀውን ሰው በህገወጥ ዝውውር ያመጣሁትን። ድሮም አልወድሽም አትመችኝም፣ መብትሽ ነው እሱ። እኔ አንቺ ላይ ጥላቻም የለብኝም፣ ቅያሜ ምንም አልነበረብኝም። ከዚህ በፊት የተነጋገርነው በሌላ case ነው፣ የተፈታ የተዘጋ case ነው። ከዛ ውጪ ያለባት ሌላ ችግር ከኔ ጋር ካለ ጠይቅልኝ። እነዚህን ሁለት ጥያቄዎች ግን ጠይቅልኝ። አለው፣ እየሰማችሁ ነው።
ፋሲካ አለሽ? ፋሲካ።
አለው፣ እየሰማው ነው። እሷ ያለችውን ይሄ ሁለቱንም ያለችውን መረጃ ታምጣ። እኔ ደላላ ትሰራለች አላልኩም።
ይኸውልሽ ውሺ፣ እሱን እኔ voice ኡን ሁላችንም ስለሰማነው record አድርገው ለጥፈውታል። አይዞሽ፣ መረጃ
እኮ እሱን ልስማው፣ መጀመሪያ ልስማው። በመጀመሪያ አክብራችሁ ስለጠራችሁኝ፣ ቆይ አስጨርሰኝ ወዲህ፣ አክብራችሁ ስለጠራችሁኝ አመሰግናለሁ። ግን እሷ ሳትነካኝ እኔ ከመሬት ተነስቼ አልነካኋት። Okay፣ ስሜን እየጠራች ስታንጓጥጥብኝ፣ ስትስቅ፣ እየሳቀች ውሽዬ ምን እያለች ስትሄድብኝ የነበረው እነ ኩዊን recorder ኦች ፖስተውታል። ማንም ሰው ገብቶ ማየት ይችላል። እሺ፣ እውነት እሷ እንዳለችው ወዳጅ ከሆነች WhatsApp number ኤ አላት። ፋሲካ አይዞሽ አይዞሽ እንኳን አትበለኝ፣ ያልፋል ይሄ ቀን እንኳን ማለት ያለ ነው። Okay፣ ግን በ WhatsApp ምንም ሳትለኝ ወይ ደግሞ ቀልድ ነው እንዳለችው ቀልድ እንኳን ቢሆን ቀልድ የምቋቋምበት time ላይ አይደለሁም ሲጀምር። ሲቀጥል ደግሞ ቀልድ እንኳን ቢሆን ውሹ ቀልድ ነው ብላ በ WhatsApp ለእኔ ብትነግረኝ እረዳታለሁ። እሺ፣ እኔና እሷ መሀል ሲጀምር የምንም አይነት ጓደኝነት የለም። ጓደኛ የእውነት እንዳለችው ትንሽ እንኳን respect ካላት ለኔ በቁስሌ ላይ እንጨት መስደድ አልነበረባት። Okay፣ ካመነችኝ አመነችኝ፣ ካላመነችኝ እሷ ማናት? ስለኔ ቤቷን ከፍታ 24 ሰዓት 3 4 ቀን አጀንዳ አድርጋ ስለኔ የምታወራው ማናት? የተጎዳሁት እኔ እያለሁ ማናት እሷ? እኔ ብር አዋጭልኝ ብያለሁ አላልኩም። እኔ ወጥቼ እንኳን ይሄ ነው አላልኩም። በመጀመሪያ ቀን ሚኪ ወጥቶ ስላወራ ነው እንጂ ያወራሁት አላወራውም። ያለሁበትን እኔና አንድ መድኃኒዓለም ነው የምናውቀው። ተይኝ አልኳት። ደግሞ ሰው ላከ መሲን አሳርፊልኝ ብያታለሁ። ለምን አትተወኝም እቺ ሴት ብያለሁ። በቃ ተይኝ። እሷን ቤት ደግሞ እየሄድኩ ነበረ comment ላይ ተይኝ ተይኝ ብያታለሁ። ልትተወኝ አልቻለችም። ለምን አምናና ካቻምና ስትረግጠኝ ነበረ። Okay፣ አምናና ካቻምና እንደፈለገኝ ስትናገረኝ ነበረ። ያ ነገር ዘንድሮም ላይ የበላይነት ይሰማታል እንጂ እኔ ስሟን ጠርቼ እንትን ስሟን ጠርቼ የተናገርኩት ነገር ካለ ያስከስሳል ብላ የለ ሄዳ ትክሰሰኝ ነገ ጠዋት።
መሲን አስገባት።
እሷ ራሱ ስሜን ጠርታ
No, እኛ እዛ no, አዳምጪኝ። እኔ እዛ ደረጃ እንድትደርሱ አይደለም። አዳምጪኝ ፋሲካ፣ እዛ ላይ ይሄ ወደ እንትን የሚባለው እንድትደርሱ ሳይሆን እኛ እንደ ቤተሰባዊ ልናስማማቸው እንጂ የመጣ ነው እንደዚህ አይነት እልክ እንድትገባ
ልነግርህ እኮ ነው ጆከር፣ አከብርካለሁ። ሁላችሁንም አክብሬያችሁ ነው የመጣሁት።
ፋሲካ ይኸውልሽ አውርተናል እኮ፣ እኔ ልጫንሽ ምናምን አለ እዛ ይሄ ወደ ትክሰሰኝ ወደ ትካሰስ የሚባለው ደረጃ እዛ ላይ እንዳትደርሱ ነው። እኛ አንቺም ሰምተሽኛል።
አዎ፣ ሲቀጥል ደግሞ እኔ ተይኝ እንኳን ብያት ልትተወኝ አልቻለችም። ቤቷን እየከፈተች እኔ ቀልድ የምቋቋምበት time ላይ አይደለሁም። የምቋቋምበት time ላይ አይደለሁም። አነጋገር ራሱ እኮ አይነት አለው።
እኔ ማታ እሷ እንትን ስትለኝ live ስከፍት ጡት ማስያዣ ሁላ አላረኩም። ጆከር ኤሌክትሪክ ቢኖር ጨብጬ እገላገል ነበር። ያን ያህል ነው ሞራሌን የነካችው፣ አይምሮዬን ነካችኝ። በቃ አበድኩኝ። እኔ ትናንትና ልጅ ባይኖረኝ ስሟን እየጠራው live ከፍቼ ነበር ከፎቅ ላይ ራሴን ምገላግለው። ይሄን ያህል ነው አይምሮዬ ውስጥ ገብታ አልወጣ ያለችው። ስለዛ ትርቅ ከተባለ okay፣ እኔ ሴጣን አይደለሁም፣ ልታረቅ እችላለሁ። ግን እንደዚህ ውስጥ ገብተን እያንዳንዷን የምንጠያየቅ ከሆነ አይዞሽ የኔ ቁስል ነው የሚበልጠው። ወደ ህግም ካልሽ ሂጂ፣ የበሰበሰ ዝናብ አይፈራም። እኔ ሀቅ አለኝ አሁንም እና እኔ ያልኩት ከመጀመሪያም ከሀ እስከ ፐ ከአይምሮዬ ውጪ ተይኝ። በቃ እኔ አሁን ምንም ነገር የምቋቋምበት ሰዓት ላይ አይደለም። ተውኝ። ለምን ሌሎቹ አይሰድቡኝም? ቀን ከሌሊት ቀን ከሌሊት issue እያደረገች፣ በተለይ ስድብ ይሻላል እሷ ከምትናገራቸው አነጋገር እየሳቀች እንዴት እኔ እዚህ ጋር እህ ብዬ እየተቃጠልኩ ደም እየተፋው እንዴት ትስቃለች? ምን አስቻላት? እቺ ሴት እንደኔ እናት ናት አይደል? ምን አስቻላት? ሳቋ ነው አንደኛ ቅጥል አድርጎኝ ራሴን ሊያስጠፋኝ የተነሳው። ስትስቅ ራሱ እርር ነው የምለው። ለምን ትስቅብኛለች? የሚሳቅብኝ time ላይ አይደለም። በፊት normal እያለውና በ normal ጊዜ ማንም ሲሰድበኝ እቋቋመዋለሁ። ታውቃለህ፣ በጣም ነው የምቋቋመው፣ እችላለሁ። አሁን ላይ ግን አልችልም። በቃ ትናንትና ማታ ምን ልበል ምን ላድርግ አንድ ራሴን አላውቅም። ምክንያቱም ነገሮች እንዳለ over ሆነብኝ፣ over ሆነብኝ። አሁን ከተወችኝ እተዋታለሁ። ካልተናገረችኝ ስሜን ካልጠራች ስሟን አልጠራም። በክስ ካለ ደግሞ ትሂድ። እኔ ስሟን ጠርቼ የተናገርኳት ነገር የለም።
ምናልባት እዚህ ከገባም በኋላ ብዙ ሀሳቦች እየቀየራችሁ መሰለኝ። እኔ አላውቅም። እንደሱ አልነበረም ያወራ ነው። እኔ ተረጋጊ፣ መጀመሪያ ለአንቺ የምልሽ ተረጋጊ ነው። እኔ አሁንም በግልጽ የምነግርሽ ከጎንሽ ያሉ ሰዎችን አንቺ ሰው እንዳያዝንልሽና ሰው ከጎንሽ እንዳይቆምልሽ የሚያደርጉ ሰዎች አሉ ብዬ ነው የማምነው። አሁን ቅድም አሁን የሆነ ጉቺ መልሻ።
Okay ጉቺ ነይ። ይኸውልሽ ፋሲካ፣ አንድ ነገር ልንገራችሁ። እኔ እግዚአብሔርን ማናችንም እዚህ ቲክቶክ ላይ ክፉና ደግ ተነጋግረናል፣ ተጣልተን እናውቃለን። አሁን አንቺ ካለሽበት እኔ በቅርበትም ስላለው አጠገብሽም ስላለሁኝ ማለት ነው። ስለዚህ አንቺ አሁን ካለሽበት ነገር ማገገም ነው የሚገባሽ። እንደዚህ አይነት ነገር ውስጥም መግባት አይጠብቅ ሰው ሆኖ በቃ እዚህ ቲክቶክ ላይ ያልተጣላን ሁላችንም ተጣልተናል። ለክፉ ግን የምንደራረግ አይደለንም። እኔ ሶልን ብሰድበው አንዱ አንዱ ቢሰድ ለክፉ የምንሰጣጣለን። በቃ ቲክቶክ ሆኖ አመል ስለሆነብን፣ ስለዚህ ጉቺም ትገባለች። Sorry sorry ተባባሉ። ሁለታችሁ አንድ ሀገር ላይ ነው የምትኖሩት፣ የአንድ ሀገር ዜጎች ናችሁ። ጉቺ እኔ ለቀልድ ነበር እንደ በቃ social media ላይ የመጣ issue ስለነበር በዛ ዙሪያ ሄድኩበት ማናችሁም ላይ እንደማደርገው እንጂ እኔ እሷ ፋሲካ ለመጉዳት ያደረኩት ነገር ምንም አይነት ነገር የለም ብላለች። አንቺም ደግሞ በቃ ትናንትና emotional ሆኜ እኔም በቃ የተናገርኩትኝን አላቅም እንደዛ ስታሾፍብኝ ብለሻል። ስለዚህ sorry sorry መባባል ነው የእናንተ case። ሲጀመርም issue ራሱ መሆን የለበትም። Sorry sorry አሁን እያንዳንዱ እነ ትክክል ይሄ አጀንዳ እንዲጣጣፍ እንዋጋ በለው እንዋጋ በለው ማለት ጀምሯል። መዋጋት የለም خلاص እግዚአብሔርን በቃ ቲክቶኩ ማረፍ አለበት። ጉቺንም ማስገባ sorry sorry ብቻ ይባባሉ፣ በደል አይቆጣጠሩ።
አይ እሷ እንደ ቀልድ ነው ያልኩት ብላለች። እንደ ቀልድ ስትል ግን አንቺም ደግሞ እዛ ላይ ሰው አስገድላለች የሚባለው ነገር እሱ ትንሽ ይከብዳል።
አዎ ጉቺ የሚያናደደኝ ይሄ ነው ብላለች። አንቺ
እኔ ሰው አስገድላለች አላልኩም አላልኩም። ሂዱና ቪዲዮን እዩት። እኔ አላልኩም፣ እኔ አላልኩም። እኔ የማንንም ሰው ስም ጠርቼ የከሌ የከሌን አስገደለች
ደላላ ናት፣ ደላላ ናት
አላልኩም አላልኩም።
ቆይ አንድ ጊዜ ላዳምጠው የሆነ
እንዴ አላልኩም። እሷ እየሳቀች ቁስሌ ላይ እንጨት ስትሰድ ነበረ። ለዛ መልስ ሰጥቻለሁ።
በቃ ችግር አሁን sorry ትባባላላችሁ። ፋሲካ خلاص።
እናውቃለን።
ውሽዬ ላሰማሽ ይሄ መሰለኝ
ስንት ሰው በእናንተ የተነሳ ራሱን እንዳጠፋ እናውቃለን። በእናንተና በስራችሁ እናውቃለን። እሺ ሰው እዚህ ስንት ሰው በእናንተ የተነሳ ራሱን እንዳጠፋ እናውቃለን። በእናንተና በስራችሁ እና ይሄ ማለት እኮ ጆከር እኔ ራሱ እኮ ትናንትና ልጅ ባይኖረኝ በእሷ እየሳቀች በምትናገረኝ ነገር እኮ እኔ ራሱ ልገላገልላት ነበር፣ ራሴን ላጠፋ ነበር እኮ። ምላሳቸው እየሳቁ ሰው ሰውን ሲናገር ምን ያህል የማንን ቤት እየበጠበጡ እንደሆነ አያውቁትም። ሰው እየሳቀ መርዙን ሲረጭ ያ ሰው የራሱ ብሶት አለበት፣ ራሱን ያጠፋል። እኔ ትናንትና ሞቼ ነበር ልጅ ባይኖረኝ።
እሺ አሁን እሺ ያለው ነገር ዙሮ አንቺ በሳቅ እንጂ አንቺ ያስገደለችው ሰው እንደሌላት በእሷ የሞተ ሰው እንደሌለ ቅድምም ተናግረሻል። እሱን ነገር ቅድምም ነግረሽኛል።
እኔ ያልኩህ ቲክቶክ
አሁን አንቺ እኔ ላንቺ ቆይ ጉሽዬ፣ እኔ ላንቺ አንድ ጥያቄ ልጠይቅሽ። ጉቺ ያስገደለችው ሰው አለ አንቺ የምታውቂው?
ምን ማለት ነው? የት ነው ሲጀመር ማውቃት? ቲክቶክ ላይ እንድነው እንደናንተ ማውቃት? እኔ ታውቃታለሁ። ለምን
እኮ አታውቂም። አንቺ ያልሽው እንደ ምሳሌ እንጂ።
አዳምጠኝ። እኔ ራሱ ትናንትና ራሴን አጠፋ ነበረ በንግግራቸው።
Comment ኡን ዝጉ። ማነው comment የሚከፍተው?
ትናንትና እኔ ራሱ በንግግራቸው ንግግር
ማነው comment moderator የከፈተ?
ጆከር አንድ ነገር ልንገርክ። በነገራችን ላይ እንደ ንግግር ሰውን የሚገል ነገር የለም። ንግግር ካፍክ የሚወጣ ነገር በጣም ብዙ ሰው ቤት ያናጋል። እኔ አሁን እሷ ትናንትና እየሳቀች የተናገረችው ነገር አይምሮዬን ነካው። እኔ ትናንትና የምኖርለት ተስፋ ባይኖረኝ ኖሮ ይሄኔ ሞቼ ነበረ። ቲክቶክ ላይ ተብሎ በሳምንቱ ረሳ ነበር። ይሄን ያህል ነው አይምሮዬን
አሁንም እኮ ውሽዬ ገባኝ። አንቺ ያው እንደ ምሳሌ እንጂ ጉቺ ያስገደለችው ሰው የምታውቂው ነገር የለሽም።
አረ በመድኃኒዓለም እኔ እንደዛ አላልኩም። እንደነገርኩህ ነው። አሁን እኔ ያልኩት ምንድን ነው፣ እነሱ የሆነ ነገር በሚናገሩ ሰዓት እሷ አሁን እየሳቀች የተናገረችው ነገር እኔን ገሎኛል። Already እኮ እኔ አሳብዳኛለች። ትናንትና ማታ እንደዛስ እየሳቀች ደግሞ ሳቋ ራሱ እየሳቀች እላይ ላይ ቁስሌ ላይ እንዳለ እንትን ስትል ተመረዝኩ። በሰዓቱ እኔ የምኖርለት ተስፋ ባይኖረኝ ዊ በተገላገልኩ ብዬ ጨርቄን ጥላለሁ። እሺ እሷ ስትናገር አንድ ሰው፣ እሷ ብቻ አይደለችም፣ አንድ ሰው ሰውን ሲናገር በጣም ብዙ ነገር ያናጋል ያናጋል ማለት ነው። ሚኪ አሁን በዚህ ሰዓት የት ነው? እርግጠኛ ነኝ ተቃጥሎ ታሟል ታሟል። እኔ ይኸውልህ የምኖርለት ሰው ባይኖረኝ ትናንትና ሸኝተውኝ ነበረ እየሳቀች።
አሁን አንቺ ያናደደሽ ሳቁ እንጂ ምንም የምታውቂው ነገር የለም። ህገወጥም ምናምን የሚባለው
መድኃኒዓለም እየሳቀች እየተናገረችኝ እኮ ልካለሁ። ከንግግር በላይ ከምላስ በላይ ምንም ሰውን የሚገል ነገር አለ? ድብድብ ይሻላል እኮ። እቺ ስትመታ ብትመታኝ ይሻላታል።
ሶል mute ን አንሳና መሲ ብርጅስቶ mute ሽን አንሺና ኪያም ገብቷል። በሉ የምትሉትን በሉና ጉችም ያለችው እኔ ሰው አላስገድልኩም ማንን አስገድልም።
እንዴት ናቸው?
ሰላም ነህ ሶል?
ደህና ነኝ። እኔ አሁን እዚህ ላይ እኔ የምሰጠው አስተያየት ምን አለ መሰለህ፣ ሁለቱም አቃላቸው ማለት ሁለቱም አቃላቸው means ጉቺ ያው እንደምታውቋት ሁሌም የሆነ ነገር ሲፈጠር ያ ነገር ላይ ትንሽ ነካ ነካ ከድሮም ጀምራ አለባት ትሄዳለች ማለት ነው። ባልመሰላትም በመሰላትም ነገር ላይ so እንደ ማንኛውም ምንጊዜም እንደምትሄደው ነገር ፋሲካ ላይም ሄዳለች። ፋሲካ ደግሞ ያው አሁን ያለችበት ሁኔታ ትንሽ ህመም አለባት፣ ብዙ ነገር ሆናለች። በዚህ ሰዓት ላይ የሚኬድባት ነገር ስላልሆነ በዛ ተበሳይታለች። ተረዳኝ አይደለ? ያ ነው አሁን ሁለታቸውም ሊያጋጫቸው የቻለው እና ይሄ የነበረ ነገር ስለሆነ ሁለቱም በቃ ይቅርታ መባባል ብቻ ነው የሚያስፈልገው። ተረዳኛ? ይሄ ነው። ጉቺን በፊት ከበፊት ጀምራ አንድ ነገር ሲፈጠር ያ ሰው ላይ
ማንም ሰው ላይ ቀልድ ነው የምትቀልደው እሷ።
ነገር ትሄዳለች። አዎ ትቀልዳለች፣ ትሄድበታለች። ፋሲካ ደግሞ ሰዓቱ አልነበረም። አሁን የሚነካዋት ሰዓት አይደለም፣ የሚያበረታቷት ሰዓት ነበረ። Like ትንሽ ነገር አይደለም፣ እንዲህ ለኮፍ ተብሎ የሚታለፍ ነገር አይደለም። በጣም እንግዲህ ብር በብርም በሞራልም ብዙ ነገር ስለሆነች በዚህ ሰዓት የሚናገሯት ሰዓት አይደለም። ያ ነገር አጋጭቷቸዋል። ይሄ ደግሞ normal ነው፣ እንደ ማንኛውም ጊዜ የሚደረግ ነገር ስለሆነ ይቅርታ ብቻ መባባል ነው የሚያስፈልገው ብዬ ነው የማስበው።
እስኪ ሌሎቻችሁ tap tap አድርጉ፣ tap tap አድርጉ። Copy link ቤቱን copy link አድርጉልኝ አንድ ጊዜ።
ኪያ መሲ።
ጁዬ እንዴት ናችሁ? ሰላም ብያለሁ።
ትክክል ወይ ሶሲ? ማንም ሰው እኮ ሲጣላ አላቅሽም አላቅም ይባባል። አንቺም እንደ ቀልድ ነው የተናገርሽ፣ እሷ ደግሞ አንቺ በቀለድሽው በሳቀችው እንጂ እኔ በደላላም ይሁን በሰውም ማስገደል የማውቀው ነገር የለም። እኔ በደረሰብኝ ባልኩት ራሴን አጠፋ ነበር ልጅ ባይኖር አለች እንጂ ያንን በማስመልከት እንጂ እኔ የማውቀው ነገር የለም አለች። አንቺም ደግሞ ቀልድ ነው የሳቅሽው፣ ለእሷ እንደ ክፋት አይደለም። አሁን ሁለታችሁ መካከል ላይ ግን ምን አለ መሰላችሁ፣ ውሽዬንም ከጀርባ አንድ እኔ ለውሽዬ የምታዝኑ ሰዎች ሰው ጋር አታያይዟት። Record ም እየላካችሁ ባላሰበችው ነገር እንድታስብ እናንተ ሰው ጋር ስለተጣላችሁ እንድትጣላ አታድርጓት። በዚህ ጊዜ እሷ ሰው ጋር መነጋገር የሌለባት ጊዜ ጉቺም ከክፋት አይደለም፣ ከክፋት ጉቺ እንኳን ተበላይ ብላ ብትል እኛ ወተን እኮ እኛም እንናገራለን። ጉቺ እህታችን ናት፣ ለምን እንደዚህ ትያለሽ ብለን እንናገራለን። ጉቺ የታወቀ ነው ቀልዱ። ለውሽዬ ግን ከጀርባ ሄዳችሁ ሌላ ነገር እንደዚህ ገፋፍታችሁ መልሳ በክፋቷ ላይ እንድትከፋ ደግሞ ማድረግ ይሄ ለእናንተ አግባብ አይደለም። ወላሂ በጣም ነው የሚደብረው። ሰው ጋር እንኳን ልትነጋገር ብትል ተው ተይ ማለት ነው እንጂ እንደዚህ አይነት እንትን ማለት እና ጉቺ ይሄንን ያለችው እሷ። ስለዚህ ሁለታችሁም ይቅርታ ተባባሉ። 10,000 ሰው ተቀምጦ መቼም ምንም አትባባሉ ማለት ነው።
አዎ ይኸውልሽ ጉቺ ቅድም ስናወራ ነበረ። ጉቺ ያው አንቺ የሆነ ነገር ሲፈጠር እዛ ነገር ላይ እናውቃለን፣ በቀልድ ምናምን መታ መታ ታደርጊያለሽ። ያ ነገር ደግሞ ውሽዬን ትንሽ እንትን ብሏታል መሰለኝ። ውሽዬም normal ጉቺ ከዚህ በፊት እንደምቀልደው ነገር ትሄድበታለች አንድ አንድ ነገር ላይ። ውሽዬም ደግሞ አሁን ያለችበት ሰዓት አንደኛ ያለው ነገር ያለው ሁኔታ tension ላይ ናት። ይሄ ተጨምሮ ደግሞ ሲሆን እሷም confuse ሆና አንቺም መናገር ችላለች። ሁለታችሁም ምንም አይነት የተበላለጠ ሚዛን የለውም። ይቅርታ ተባባሉ፣ ጨርሱ፣ አለቀ። ጉቺ የለችም እንዴ?
አለው አለው አለው፣ እየሰማችሁ አለው።
ስለዚህ ይቅርታ ተባባሉ። ከማን ልጀምር? መሲ፣ መሲ የለውም እንዴ?
አለ አለ አለ።
ጆከር በቃ ይኸውልህ አንድ ነገር ልናገርና እንጨርስ። እናንተንም ሰዓት ማንያዝባችሁ አናድክማችሁ። እንደ ሚዲያ ሰው የራሴን ሀሳብ አስተያየት even ያስቃታል ሁላ ብዬ ነው ያንን ያልኩት። ገባክ? ምን አይነት system ውስጥ ትኖር፣ ምን አይነት ችግር ውስጥ ትሁን፣ ምን ትሁን የማውቀው ነገር የለም። ገባክ? በተፈጠረው ነገር ያልኩትኝና የተናገርኩት ነገር ስትልክላችሁ ብትሉ የምትልክላችሁ ስድብ አልተሳደብኩኝም። በዛች ቀሚስ ስትደንስ ለካ ምልክት እየሰጠችን ነበር። ውሽዬ ጥሩ ሁኔታ ላይ አልነበረችም፣ ተበልታለች ማለት ነው። ኩስኩዝሚ ብላ ያመጣችውን ብር ኩስኩዝሚ ያደረገቻት ምናምን ብዬ ስቄያለሁ። ወይ ውሽዬ ምስኪን game እናዘጋጅላት፣ ይሄ ብር መመለስ አለበት፣ ወይ የውስጥ ሰዎች እናዋጣላት ምናምን ብዬ ስቄ ተጫውቻለሁ። ትላንትናም በዛው ልክ ልስቅ ልጫወት ነው የገባሁት። ገባክ? ስም መጥራት አለመጥራቱ የትኛው ቦታ ላይ ስም ጠርተክ ምን ተናግረካል፣ ምን ያስጠይቃል አያስጠይቅም፣ እሷ ምንም ያለ ነው ኢማራት ነው።
እዛ ላይ አትድረሽ ጉቺ።
No፣ መናገር ያለብኝን ልናገር ጆከር፣ ማለት ሁሉንም ማስቆመክ አትችልም። መናገር ያለብኝን ልናገር። ስለዚህ ይሄ ነገር even ስልክ ያላት ብላለች። ስልኳ ያለኝ በሆነ አጋጣሚ ነው አይደል? ያ ስልክ ደግሞ አሁን ላይ እጄ ላይ የለም፣ ተሰብሯል። ገባክ? ቁጥሯም የለኝም። እሷ እንደውም ልካ delete አድርገዋለች። ምን እንደላከችም አላውቅም። ዋትሳፕ ላይ እኔ ቁጥሯ የለኝም። ለመሲም ነግሬያታለሁ ስልኳ እንደሌለኝ። ገባክ? ስልኬ ተሰብሯል። አዲስ ስልክ ነው ያዝኩትኝ። Everybody ያውቃል አዲስ ስልክ እንደያዝኩኝ። የለኝም ቁጥሯ የእሷ ጭራሽ ማለት ነው። ከሆነም ደግሞ መታለች አይደል? Guest ላይም አስገብቻታለሁ። ነገ ጠዋት እንገናኝ ብሎ መሄድ ሳይሆን ይሄ ነገር እኮ ልክ አይደለም፣ እኔ ደብሮኛል፣ በቃ ቀልድም ከሆነ ተይው፣ ጥሩ ስሜት ላይ አይደለሁም ይባላል። ከድሮም አትመችኝም፣ አልወድሽም ምናምን፣ ብትወደኝ ሰማይ አልደገፈችልኝ፣ ብጠላት ሰማይን አልደገፍኩላት። እሷ የምትኖረው በቤቷ፣ እኔ የምኖረው በቤቴ። ገባክ? የቆየ ጥላቻ ይኖርብሽ አይኖርብሽ አላውቅም። እኔ በዚህ አጋጣሚ እኔ ግን አንቺ ላይ ጥላቻ የለብኝም።
መጥቼ ያላወራሁሽ ወይ WhatsApp ያላደረኩልሽ እኔ ቁጥርሽ የለኝም። ቁጥርሽንም በምን አጋጣሚ እንደተቀያየርን አንቺ ታውቂያለሽ። እንደ ማንኛውም የሚዲያ ሰው ቀልጃለሁ። I used to ማናቸውም ላይ ቀልዳለሁ በማያስጠይቀኝ መልኩ። እላፊ ግን ትርፍ ንግግሮችን የድሮ ስራዋን አውቃለሁ ምን ትሰራ እንደነበር። ብዙ እላፊ ነገር የተናገርሽው አንቺ ነሽ። እነሱ አሁን ላይ ባለሽበት situation ጥሩ አይደለሽም፣ ያለሽበት ሁኔታ ጥሩ አይደለም ምናምን ምናምን። Okay ልረዳ፣ እንደ ሴትም እንደ እህትም ልረዳሽ እሺ፣ የኔ ልሸነፍ። ግን አንዳንድ ጊዜ ስሜታዊ ሆነሽ ስትናገሪ የምንናገራቸው ነገሮች እኔም ስም ጠርቼ ለተናገርኩት ነገር ሲተረጎም ምን ያስጠይቀኛል አያስጠይቀኝም እኔም አውቃለሁ። አንቺም ስም አለመጥራትሽ ከተጠያቂነት አያድንም። ግን እንደ እህት ልረዳሽ፣ ለነሱም እኔ ልሸነፍ፣ እኔ ልረዳሽ፣ እኔ ይቅርታ ልበልሽ። ከዛ ውጪ ግን የተናገርሻቸው ነገሮች ምንድነው? በእነሱ ምክንያት የጠፉ ሰዎች አሉ። የጠፋ ሰው ካለም ይሄው እዚሁ ጋር ህዝብ መሀል የምትሰሩትን ስራ አውቃለሁ፣ የድሮ ስራሽን አውቃለሁ። የድሮ ስራዬ ምንድነው? የምታውቂውን ነገር ይኸው ህዝብ ፊት የድሮ ስራዬ ምን እንደነበረ፣ ትውውቅስ ነበረ ነው ተገናኝተንስ የምናውቀው ስንት ጊዜ ነው? አልሀበሻና እዛ ፀጉር ቤት ነው የተገናኘ ነው። ከዛ ውጪ ተገናኝተን አናውቅም። የድሮ ስራዬ ምን እንደሆነ ህዝብ ፊት መናገር ትችያለሽ። አትወጂኝም፣ ይመችሽ። እኔ ጥላቻ የለብኝም የምናገረው ነገር። ከዛ ውጪ አትድረሽብኝ፣ አልደርስብሽም። እንደ ሚዲያ ሰው ለምን ተቸችኝ ስትይ ህግ ያለበት አገር ነው ያለነው፣ ከሰሽ ጠይቂ። እንደ ሚዲያ ሰው ማንንም እንደምተቸው ስተች ለምን ተቸችኝ ጉቺ መተቸት የለባትም። Public figure አይደለውም። Public ላይ የወጣ ነገር አይደለም ወጥታ ያወራችሁ የውስጥ ሚስጥሬን ነው ብለሽ ስትይ ከሰሽ ጠይቂ። ለስካሁኑ ግን ለህዝቡ እዚህ ጋር ላሉትም እኔ ልሸነፍ፣ እኔ ይቅርታ ብዬሻለሁ። ከዚህ በኋላ ግን ይሄ bad image በሚመስል መልኩ አትድረሽብኝ። ካለሽበት ህመም እግዚአብሔር ያውጣሽ። ካለሽበት
እሺ ጉቺ thank you። አንቺ ይህን ነገር ስላልሽና እሷም ያለችበት መንገድ በውስጥም አውርተናል። ስሜታዊ ሆና ያለው ነገር ባላት ከችግሩ አንጻር በዛም ላይ ደግሞ የሰው ግፋቻ ምናልባት በአንቺ በኩል የጥላቻ እንትን ሊኖር ይችላል። እነዛ ሰው ይህን አድርጋሽ ይህንን ብላሽ በማለት ሰው በመገ